ላይ የመድረክ መግለጫ ይላል የመጀመሪያው የዜና መጽሔታችን ርዕስ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ በምህጻሩ መድረክ በመግለጫው በአሁኑ ወቅት በኢትዮጵያ በርካታ አካባቢዎች ሰላም በመራቁ ሰላማዊ ዜጎች ወጥቶ መግባትም ሆነ አምርቶ ለመለወጥ ብሎም ሕይወታቸውን ለማስቀጠል ፈታኝ ሁኔታ ውስጥ መሆናቸውን ገልጿል። የአዲስ አበባ ወኪላችን ስዩም ጌቱ የመድረክ ዋና ጸሐፊን አነጋግሮ ዘገባ ልኮልናል።
የኢትዮጵያ ፌዴራላዊ ዴሞክራሲያዊ አንድነት መድረክ በመግለጫው በአሁኑ ወቅት በኢትዮጵያ በርካታ አካባቢዎች ሰላም በመራቁ ሰላማዊ ዜጎች ወጥተው መግባትም ሆነ አምርቶ ለመለወጥ ብሎም ሕይወታቸውን ለማስቀጠል ፈታኝ ሁኔታ ውስጥ መሆናቸውን ያትታል። የመድረክ ዋና ጸሐፊ አቶ ደስታ ድንቃ በተለይም ለዶይቼ ቬለ በሰጡት ተጨማሪ ማብራሪያ መንግስት የዜጎችን ጸጥታ ለማስከበር እወስዳለሁ በሚላቸው እርምጃዎች ተጠያቂነትን የሚያሰፍን አካሄድ መከተል ያስፈልጋል ነው የሚሉት።
በተለይ የመንግስት አካላትን ተጠያቂ በማይሆንበት መልኩ የሚወሰዱ እርምጃዎች ናቸው። በእኛ በኩል ሕግን ለማስጠበቅ፣ ወንጀልን ለመከላከል በመንግስት የሚወሰዱትን እርምጃዎች አንቃወምም። ነገር ግን የሕግ የበላይነት በሚል ስር የመንግስት አካላት የሚወስዷቸው እርምጃዎች ከዓለም አቀፍ ሕግም ከሕገ መንግስታችንም ከወንጀል መቅጫ ስነ ስርዓት ሕጋችንም የሚጣረሱና due process of law ን የማይከተሉ ናቸው። ሰላማዊ የሆኑ ጨዋ የሆኑ ዜጎቻችን እየተጎዱ ናቸው። ጸጥታን የማስከበርና ወንጀልን ከማከላከል ያለፈ ወንጀሎች በመንግስት የጸጥታ ኃይሎችም እየተሰሩ ናቸው እና በመንግስት በኩል ይሄ ትኩረት ሊያገኝና ሊታሰብበት ይገባል ለማለት ነው።
በሀገሪቱ ሁሉም አቅጣጫዎች ለሚከሰቱ ችግሮች መንስኤው የፖለቲካ ችግር ነው ያለው መድረክ መፍትሄውም በዚሁ ላይ መስራት ነው ብለዋል። ዋና ጸሐፊው አቶ ደስታም በተለይም በቅርብ ጊዜያት በኦሮሚያ መንግስት በታጣቂዎች ላይ እርምጃ ሲወስድ ለሰላማዊ ዜጎች የሚያደርገው ከለላ በቂ ያለመሆኑን አስረድተዋል።
እና በኦሮሚያ ውስጥ እንግዲህ ከዚሁ ጋር በተያያዘ በኦሮሚያ ውስጥ እንደምንሰማው ለምሳሌ ከከረዩ አካባቢ ፋንታሌ ወረዳ ውስጥ የሆነው አባገዳዎች የተገደሉበት ሁኔታ አለ። በዚህ ሰሞን አቡና ግንደበረት የሆነውን እናስታውሳለን። አብዛኛው የዛ አካባቢ ነዋሪ ወደ ጫካ ነው እየሸሹ፣ ነገር ግን የጦርነት አካል ያልሆኑ፣ በጦርነት ውስጥ ያልተሳተፉ ናቸው። እስከ አምስት የሆኑ ሴቶች ሁሉ ጫካ ውስጥ እንደወለዱ ነው የሰማነው። ከግጭቱ ጋር በተያያዘ እየታሰሩና በጣም እየተቸገሩ እንደሆነ ተጨባጭ መረጃዎች ከዛ አካባቢ እየደረሱ ናቸው። አራቱ የወለጋ ዞኖች፣ ጉጂ ዞን እና የሌሎች የሩቁን ትተን እንኳን እዚሁ ሸዋ አካባቢ ሰብአዊ ቀውስ ነው እየተከሰተ ያለው። በተለይ አሁን የእርሻ ሰሞን ነው። ገበሬ በጣም በጣም በስቃይ ውስጥ ነው ያለው። Innocent የሆኑ ዜጎቻችን ችግር ውስጥ ነው ያሉት እና በሚቀጥለው ደግሞ ምን እንደሚሆን ራሱ በጣም አሳሳቢ ነው።
ኃላፊው አክለውም የኢትዮጵያ ሌላው ችግር ሆኖ ሰሞኑን ብቅ ያለው የሃይማኖት ግጭት የሚመስል አካሄድ በራሱ ፈተናውን እንደሚያከብድ አብራርተዋል። መፍትሄውም መንግስት ችግር በሚኖርበት ጊዜ ጸጥታን ከማስከበር ውጪ በሃይማኖት ጉዳይ ጣልቃ የአለመግባት መርህን በማክበር ችግሩ እልባት ሊያገኝ ይገባል ነው ያሉት።
በጣም የሚገርመው ነገር ይሄ የሃይማኖት በኢትዮጵያ ውስጥ እንግዲህ መቻቻል ቢኖርም ውስጥ ውስጡን ግን ከታሪክ ጀምሮ የምናውቀው ነገር ነው። ይሄንን እንግዲህ የዜጎቻችን ጨዋ ከመሆን የተነሳ የመቻቻሉ ደግሞ ከመቃረኑ በልጦ አብሮ ለመኖር ተችሎ ነበር። እንግዲህ በዚህ ሰሞን በጎንደር ተጀመረ የተባለው ጋር በተያያዘ ከ20 በላይ ዜጎች እንደተሰዉ ተሰምቷል። በእንቅርት ላይ ጆሮ ደግፍ እንደሚባለው አይነት ነው።
መድረክ በመግለጫው በትግራይ እየተስተዋለ ያለው ሰብአዊ ቀውስና የእርዳታ ፍላጎት ምላሽ እንዲያገኝ በአጽንኦት ሊሰራበት ይገባልም ይላል። እንደ ሀገር ያለውን ችግር በዘለቄታው ለመፍታትም መንግስትን ጨምረው በመላው ሀገሪቱ ያሉ ተፋላሚ ኃይላት ከጦርነት ይልቅ የሰላም መፍትሄ መፈለግ አለባቸውም ብለዋል። ዋና ጸሐፊው አቶ ደስታ ድንቃ።
ዜጎቻችን በጣም ጭንቀት ውስጥ ናቸው፣ ችግር ውስጥ ናቸው። እያንዳንዳችን ቤት እየደረሰ ነው ይሄ ችግር። በኢኮኖሚው እየመጣባቸው ነው። የከተማ የኢኮኖሚ መመሰቃቀል የገጠሩን የኢኮኖሚ መመሰቃቀልን የሚያንጸባርቅ ነው። ስለዚህ ለዚህ ሁሉ መፍትሄ ደግሞ መጀመሪያ ተኩስ አቁም መደረግ አለበት። ጦር መሳሪያ በሚፋለሙ ኃይላት መካከል መተማመን መኖሩ መረጋጋትን ለማምጣትና ለህዝቦችና ለሀገራችን እፎይታ ለመስጠት ቁርጠኛ መሆናቸውን የምናይበት መንገድ ነው። እዛ ላይ ደግሞ ቆመን ትክክለኛና አስተማማኝ የሆነ እርቅ ወርዶ መግባባት ላይ ተደርሶ ጠረጴዛ ዙሪያ ሆኖ ወደ መወያየት፣ አገርን ወደ መምራት፣ አገርን ወደ ማሻገር ይኬዳል ማለት ነው። ዜጎቻችንም ከዚህ የባሰ ችግር ላይ ከመውደቃቸው በፊት ወደ እርቅና ወደ ድርድር እንምጣ። ይሄ ብቻ ነው መፍትሄያችን። በታጣቂ ብዛት ብቻ አገርን መጠበቅ ስለማንችል ተኩስ አቁም አድርገን ወደ ብሔራዊ መግባባትና ምክክሩ እንምጣ የሚለው መልእክታችን ነው።
ከቀናት በፊት ከዶይቼ ቬለ ጋር ቃለመጠይቅ ያደረጉት የፌዴራል መንግስት የኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ መንግስት የጸጥታ ችግር ባለባቸው አካባቢዎች በሚወስዳቸው ወታደራዊ እርምጃዎች ንጹሐንን ያለየ አካሄድ ይከተላል በሚል በመንግስት ተቀናቃኞች የሚቀርበውን ነቀፋ አጣጥለው መንግስት ለሰላማዊ ዜጎች ከለላ እንደሚያደርግ መግለጻቸው አይዘነጋም።
ዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የጎንደር ከተማ ወቅታዊ ሁኔታ ምን ይመስላል? የባህር ዳር ወኪላችን አለምነው መኮንን ወደ ስፍራው ተጉዞና ቃኝቶ ዘገባ ልኮልናል።
በጎንደር ከተማ ሚያዝያ 18 2014 ዓ.ም ተከስቶ በነበረው የሰላም መደፍረስ እንደ ክልሉ የሰላምና ሕዝብ ደህንነት መረጃ 14 ሰዎች ሕይወታቸው ሲያልፍ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ባወጣው መግለጫ ደግሞ ሟቾቹ ከ20 በላይ ናቸው ብሏል። በወቅቱ የተፈጠረውን ግድያ ተከትሎ በጎንደር ከተማ አለመረጋጋት ለቀናት ቀጥሎ የነበረ ቢሆንም ሕዝቡ ባደረገው ውይይት የከተማዋ ሰላም እየተመለሰ መሆኑን የጎንደር ከተማ አስተዳደር ተቀዳሚ ከንቲባ ዘውዱ ማለደ በተለይ ለዶይቼ ቬለ ተናግረዋል።
ህብረተሰቡ ቢያምንበት ኑሮ በጥፋቱ አሁን ማብረድ አይቻልም። ስለዚህ ህብረተሰቡ አውቆታል። እሱን የማይወክል ድርጊት እንደተፈጸመ ስለተረዳው አውግዞት አሁን ሁሉም ነገር ስርዓት እየያዘ ነው ያለው። ሱቆች ተከፍተዋል። ተሽከርካሪዎች ይንቀሳቀሳሉ። የገበያ ማዕከሎች ወደ ስራቸው ገብተዋል። አልፎ አልፎ አራዳ አካባቢ አልፎ አልፎ የተዘጉ በስጋት ምክንያት የተዘጉ ሱቆች አሉ። እነሱም የከፈቱ ነው ያሉት።
ይሁን እንጂ አንድ አስተያየት ሰጪ እንዳሉት መጠነኛ መረጋጋት ቢኖርም ሱቆች የተከፈቱት በጫና ነው፣ ያልተከፈቱም ብዙ ናቸው ብለዋል።
ሱቅ አንከፍትም ተብሎ ነበር። ዛሬ በከፊል መከፈት የተጀመረ ነው፣ ያው በግዳጅ ቢሆንም ማለት ነው። እና መረጋጋቱ በዋናነት አሁን ሰው ጥያቄው ሱቅ አልከፍትም ኢድ አልሰግድም ያለበት የተሻለ ደህንነት እየተሰማኝ አይደለም። ሰዎች በገፍ ሙተዋል። የገዳዮች ገዳይ የሞቱ ሰዎች በገፍ ለሞቱ ሰዎች ገዳዮቻቸው እየተያዙ አይደለም፣ ለፍርድ አልቀረቡም። ይሄ ይደረግልኝ የሚለውን ጥያቄ ለማጥፋፋት ሰላማዊ ሰዎች ታሰሩ እና የተወሰነ ደግሞ እንደዚህ ችግር እንዲፈጠር ተደረገ። አሁን ላይ ይህን ነገር ለማስቀረት ዋናውን ጥያቄ ሰዎች አላግባብ ተገድለዋል፣ የገደሉ ሰዎች ይያዙ፣ ለፍርድ ይቅረቡ።
ለሱቆች አለመከፈት ዋናው ምክንያት በችግሩ ተሳታፊ የነበሩ ሰዎች በቁጥጥር ስር አልዋሉም በሚል እንደሆነ አስተያየት ሰጪው አመልክተዋል።
አብዛኛው እቃ በአይሱዚ እየተጫነ ወደ ገደብዬ፣ አምባ ጊዮርጊስና ዳባት ነው የሄደ እና ማክሰኝት አራት ከተማዎች ላይ አሁን ድረስ አለቀው አሁን ድረስ የሚጠቁም የሚመጣ ካለ መያዝ ይቻላል እየተባለ የተነገረ ያው እኛ እንግዲህ እያየ ነው ባለው ነገር ምናልባት ከተማ አስተዳደር ያለው መንግስትና ፌዴራል ላይ ያለው የተግባቡ አይመስልም። ከመላ ጎደል ከመጀመሪያው አንጻር የተሻለ ጥሩ የሚባል አይነት ነገር አለ፣ ለውጥ አለ ግን
የከተማ አስተዳደሩ ተቀዳሚ ከንቲባ ዘውዱ ማለደ ግን ተጠርጣሪዎች ተይዘዋል፣ በቀጣይም የሚያዙ ይኖራሉ ሲሉ ነው የመለሱት።
አሁን በተጨባጭ እስር ቤት ላይ ያለው እንግዲህ እስከ ትናንትና ድረስ 206 እስረኞች አሉ። የሚፈታው ተፈቶ እንደገና በአዲስ የምትይዘው አለ ተጠርጣሪ። ይህን የህግ የማስከበር ስራ ስንሰራ ከህብረተሰቡ ያጠፉትን ብቻ ሳይሆን አመራሩም ላይ ያሉ ችግሮች እያየን እርምጃ እየወሰድን ይሄን ጥፋት እያየ ግፋበል ሲል የነበረ የአቅሙን ያህል መከላከል ያልቻለ በሌብነቱ በዝርፊያው የተሳተፉ አመራሮች ጋራ ፖሊስ የፖለቲካ አመራሮች ጨምሮ ወደ 9 አመራሮችን አስረናል። አስረን ምርመራ እየተሰራ ነው ያለው።
ሌላ የጎንደር ከተማ ነዋሪ ችግሩን አንዳንድ ሚዲያዎች ከሚገባው በላይ እንዳራገቡት ጠቁመው አሁን ከተማው ተረጋግቷል ብለዋል።
ከተፈጠረው ድርጊት በላይ ሚዲያዎች ያራገቡት ይመስለኛል። እኔ ነበርኩ፣ incident ሲፈጠር እዚህ ነበር። ንግድ ድርጅቶች ተመልሰዋል። ሰውም የራሱ የእኛ አካባቢ community issue አይደለም ይመስለኝ። ያው ወደፊት በምርመራ የሚጠራ ነው የሌላ external ወይ ደግሞ ከውጭ የመጣ ሰው ችግር ጭምር ነው ይመስለኝ። ከዛ ውጭ አሁን እኔ እንዳየው ተረጋግቷል። የተፈጠረውን ጉዳይ ያን ያህል ከባድ አይደለም። ትንሽ መንገጫገጭ እዛም እዚህም ይኖራል። እንደሱ ነው የሆነው ነው የምረዳው እንደዛ።
የዶቼ ቬለ ዘጋቢ ችግሩ ተከስቶበት የነበረ አካባቢን እንደተመለከተው የተቃጠሉ ቤቶችና የሱቅ ግድግዳዎች ይታያሉ። የቪዲዮና የፎቶግራፍ ምስል ለመውሰድ ያደረግነው ጥረት በስፍራው የነበሩ የጸጥታ አካላት አይፈቀድም በማለታቸው አልተሳካም። ከተማዋ ወደ ነበረችበት እየተመለሰች ብትሆንም እንደ ከዚህ ቀደሙ በምሽት ወደ መዝናኛ ቦታዎች ሰዎች ሲሄዱ አይታዩም። ችግሩ በነበረበት አራዳ በተባለው አካባቢ ሱቆች አሁንም አልተከፈቱም። የህዝብ እንቅስቃሴም ብዙ አይደለም። አለምነው መኮንን ለዶቼ ቬለ ራዲዮ ጎንደር።
በኢትዮጵያ የሚታዩ የሰብአዊ መብት ጥሰቶች አሳሳቢ መሆናቸውን ብዙዎች ይናገራሉ። የአዲስ አበባ ወኪላችን ስዩም ጌቱ የኢትዮጵያ ሰብአዊ መብት ኮሚሽንን ማብራሪያ ጠይቆ ዘገባ ልኮልናል።
ሚያዝያ 19 ቀን 2014 ዓ.ም ከአንድ ሳምንት በፊት በጎንደር ከተማ በቀብር ስፍራ በተወሰኑ ግለሰቦች መካከል በተፈጠረ አለመግባባት መነሻ ግጭት የሃይማኖት ጥቃት መስሎ የሰፋው ሁከት የሰው ሕይወትና ንብረት ላይ ጉዳት ማድረሱ አይዘነጋም። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ይህንኑን በማስመልከት ሚያዝያ 21 ቀን 2014 ዓ.ም በሰጠው መግለጫ የፌዴራል የጸጥታ ኃይሎች ከአማራ ብሔራዊ ክልላዊ መንግስት ጋር በመሆን የሁለቱም ሃይማኖት አባቶች ጋርም ተቀራርበው ወንጀለኞችን ለሕግ የማቅረብ ስራ ማጠናከራቸውን ማሳወቁም እንዲሁ ይታወሳል። የኢትዮጵያ ሰብአዊ መብቶች ኮሚሽን ጎንደር የተፈጸመውን ክስተት በጥልቀት እየመረመረ መሆኑንና የምርመራ ውጤትንም በቅርብ ጊዜ ይፋ ለማድረግ እየሰራበት መሆኑን ይገልጻል። የኮሚሽኑ ምክትል ኮሚሽነር መስከረም ገስጥ በተለይም ለዶቼቬሌ እንዳሉት የሃይማኖት ግጭት የሚፈጥሩ አካሄዶች ለሰብአዊ መብቶችም አሳሳቢ መሆኑን በመረዳት ኮሚሽኑ አጽንኦት ሰጥቶ እየመረመረ ነው ብለዋል።
Closely monitor እያደረግን እንዴት ነው ነገሮች ያላቸው ሁኔታ ምንድን ነው የሚለውን closely monitor እያደረግን ያለንበት ሁኔታ ነው ያለው። የምርመራ ቡድን ልከን ያጣራን ነው የምንልበት ሁኔታ ላይም አይደለንም እና ግን ያው ምልህ የተፈጠረው ነገር አሳዛኝም ነገር ነው። በሃይማኖት ለሰብአዊ መብት ጥሰት ሊያጋልጡ የሚችሉ፣ ሰብአዊ መብት ጥሰት ሊያስከትሉ የሚችሉ ግጭቶች መነሳታቸው አሳሳቢ መሆኑን note አድርገናል እና በአሳሳቢነት ደረጃ ላይ ይዘናል። ይሄ ደግሞ ምንድን ማለት ነው የሚለውን closely monitor እያደረግን ነው።
በሌላ በኩል ሰሞኑን በተለይም ከሳምንት በፊት አርብ ጀምሮ በማህበራዊ ሚዲያ የተሰራጨው በስለላ የተጠረጠረ አንድ የትግራይ ተወላጅ ታዳጊ ነው የተባለ ግለሰብ በኢትዮጵያ መከላከያ ሰራዊት ስለመንገላታቱና መገደሉ የሚያሳይ ተንቀሳቃሽ ምስል መሰራጨቱንም በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን በቅርበትም የሆነውን መረጃ ተጨባጭነት በመመርመር ላይ ነው ብለዋልም።
በትግራዩ ወጣት ልጅ እሱንም በተመለከተ ምንድን ነው ነገሩ የሚለውን investigate የማድረግ ነገር የማጣራት ስራዎችን እየሰራ ነው። Including ራሱ ቪዲዮ ከማለት ጀምሮ ማለት ነው። ትግራይ ጋር በተያያዘ ምንድን ነው ነገሩ እያልን እየዘገብን ነው። Footage ኡንም ራሱ ትክክለኛ ነው ወይ፣ አጠቃላይ ያለው ነገር ምንድን ነው የሚለውን እየመረመርን ነው እና እሱን በማጣራት ላይ ነው ያለ ነው። አሁንም እሱ pending ነው ማለት ነው፣ ውጤት ላይ አልደረስንም።
በኢትዮጵያ ሰብአዊ መብቶች ኮሚሽን ከፍተኛ የምርመራና ክትትል ዳይሬክተር ይበቃል ግዛው በበኩላቸው ለዶይቼ ቬለ እንዳብራሩት ኮሚሽኑ በእነዚህ ሁለቱም ጉዳዮች ላይ የሚያደርጋቸውን ምርመራዎች እምርታ እያሳዩ መሆኑና እንደተለየም ለሕዝብ ይፋ ይሆናል። የጎንደሩን ክስተት በማስመልከት የጉዳት መጠኑ እስካሁን መለየቱን የተናገሩት ዳይሬክተሩ የመንግስት ባለስልጣናት ተገቢ ኃላፊነት ስለመወጣት አለመወጣትን ጨምሮ ዝርዝር ጉዳዮቹ እየታዩ ነው ብለዋልም።
በዋናነት ጉዳቶችን ለይተናል። በዚህ ሂደት ውስጥ መንግስት ኃላፊነቱን በሚገባ ተወጥቷል አልተወጣም የሚለውን ለመለየት በቀጣይ ክትትል እያደረግን ያለ ነው። አላቋረጥም። ግጭቱ ከተፈጠረ ጊዜ ጀምሮ ማለት ነው። ይፋ መውጣት ያለበት አስፈላጊ intervention ሲኖር በእኛ በኩል ያንን እናደርጋለን። ለጊዜው ግን እያደረግን ያለ ነው በመንግስት በኩልም ሆነ በግጭቱ ተሳታፊ የነበሩ በሁለቱም በኩል የነበሩት የነበራቸው ሚና ምንድን ነው፣ መነሻው ምንድን ነው የሚሉትን ነገሮች የመለየትና የመከታተል ስራ ነው እየሰራ ነው ያለው።
ዳይሬክተሩ በጸጥታ ኃይሎች ተተኩሶበት መገደሉን ስለሚያሳየው ተንቀሳቃሽ ምስልም አክለው እንዳሉት የምስሉ እውነተኛነትን ጨምሮ ድርጊቱ እውነትም ተፈጽሞ ከሆነ የተፈጸመበትን ቦታ የመለየትና የእማኞችን ቃል ለማሰባሰብ ጥረቶች እየተደረጉ ነው ብለውናል።
ሁላችንም ቪዲዮን አይተናል። በጣም የሚረብሽ ቪዲዮ ነው። በኢትዮጵያ ሰብአዊ መብት ኮሚሽን በኩል ለማድረግ እየሞከርን ያለ ነው ቦታው የት እንደሆነ ለመለየት ጥረት እያደረግን ነው። እንረዳለን። Open source investigation የሚሰሩ አካላት ቦታውን geolocate አድርገናል ተብሎ የተለቀቀ መረጃ እንዳለ እናውቃለን። የዚህን መረጃ ትክክለኝነት፣ ቦታውን፣ ፈጻሚዎቹን ማንነት ያወቁ ሌሎች ሰዎችም ካሉ እነሱም ለመለየት አስበን ስራ እየሰራን ያለ ነው። ስራ ስናጠናቅቅ ውጤቱን እንገልጻለን ማለት ነው።
የቪዲዮ ትክክለኛነት ግን ምን ያህል ተረጋግጧል?
እሱም አንዱ የምርመራው አካል ነው። ምክንያቱም እንደምታውቁት በመንግስትም በኩል እንዲህ አይነት ነገሮች ሲወጡ ሁልጊዜ መጀመሪያ የሚሉት ነገር ዩኒፎርሞቹ ተሰርቀዋል፣ በሌሎችም ኃይሎች እጆች አሉ የሚል ምላሽ ነው ሁልጊዜ መንግስት የሚሰጠው ማለት ነው፣ አብዛኛውን ጊዜ at least። ስለዚህ የመጀመሪያው ነገር ቪዲዮ orchestrate የተደረገ ነው ወይስ ትክክለኛ ቪዲዮ ነው? ቪዲዮ ላይ የሚታዩት ሰዎች መከላከያ ሰራዊት አባላት ናቸው አይደሉ? ቦታው የት ነው? መቼ ነው የተፈጸመው? የነበሩት ያዩ ሰው እነማን ናቸው? እነዚህን ነገሮች በሙሉ ነው እኛ የምናጣራው።
ዶችቬሌ በዚህ ላይ ከመንግስት ኮሚኒኬሽን ባለስልጣናትና ከመከላከያ ሚኒስቴር የህዝብ ግንኙነት ኃላፊ ተጨማሪ ማብራሪያ ለማግኘት ያደረገው ጥረት ለዛሬ አልተሳካም። በቀጣይ ግን ተጨማሪ ማብራሪያዎችን ተከታትለን ለማቅረብ ጥረታችን ይቀጥላል። የጎንደር ከተማውን ግጭት በተመለከተ ግን መንግስት ተሳትፎ አድርገዋል ባሏቸው ላይ ክትትል በማድረግ ለህግ የማቅረብ ተግባር ማጠናከሩን መግለጫዎች በመንግስት በኩል ከዚህ ቀደም ተሰጥተውበታል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ጀርመን እጅግ ዘመናዊ ታንኮችን ለዩክሬን ለመስጠት ወስናለች። ጀርመን ለዩክሬን ከባድ መሳሪያን ሰጠች ማለት እስካሁን ትከተለው የቆየችውን የሰላም መርህ አፈረሰች ማለት ይሆን? ይህንን የፌዴራል ጀርመን ውሳኔ ፖለቲከኞች ሁሉ ይስማሙበት ሲሆን ህዝቡስ ምን አለ? እነዚህን ጥያቄዎች ይዤ የበርሊኑን ወኪላችንን ይልማ ኃይለ ሚካኤልን በስልክ አነጋግሬው ነበር።
ይልማ፣ እንደምን ዋልክ? ጀርመን የጦር መሳሪያ፣ ለዛውም በጣም ዘመናዊ የሆነ የጦር መሳሪያ ለዩክሬን ለመላክ ወስናለች። እንግዲህ ጀርመን ይህ ትከተለው የነበረውን ሰላማዊ መርህ የለወጠች ይመስላል። ምን ይመስልሃል?
መቼም የዛሬ ውሳኔ እንግዳ ሳይሆን ከዚህ በፊት ብዙ ጊዜ ወዳጅ ሀገሮችም በሰሜን አትላንቲኩ የጦር ቃል ኪዳን ሀገሮችም ሆነ በዩክሬንም በኩል እዚህም ባሉት ሸንጎ ውስጥ በተቀመጡትም የተቃዋሚ የፖለቲካ ድርጅቶች በአንዳንዶቹ የተጠየቀ ነገር ነው። ዩክሬን እንዳትሸነፍና እንዳትወድቅ ራሷን እንድትከላከል መሳሪያ እናቀብል የሚል ነው። ነገር ግን ምን አይነት መሳሪያ የሚለው ጥያቄ እስካሁን ድረስ ያጨቃጭቃቸው ነበር። እስካሁን ድረስም የጀርመን መንግስት በተለይ ከባድ የጦር መሳሪያ አንልክም፣ ነገር ግን ራሳቸው ሊከላከሉ የሚችሉበት አነስተኛና መጠነኛ ጦር መሳሪያዎችን ለማቅረብ እንችላለን የሚል ነበር። ከባድ ካልተላከ ተብሎ ዛሬ እንግዲህ የመከላከያ ሚኒስትሯ በስሎቫኪያ ጉብኝታቸው ላይ ይህን ጉዳይ አንስተዋል። የተባለው ትልቅ ነገር እንኳን አይደለም፣ ነገር ግን ዘመናዊ መሳሪያ ነው። ይህን የታንኩን 2000 ዓመት የሚባል የታንክ ስም ያለው 40 ኪሎ ሜትር ድረስ መወንጨፍ የሚችል ነው። የጎረሰውን ጥይት ከዛ ደግሞ አልፎ ተርፎ በአየር ላይ የሚመጣውንም ጥቃት ማለት የአጥቂ አውሮፕላኖችንም እስከ 40 ኪሎ ሜትር ድረስ የሚወናጨፍ ስለሆነ መመልከትም ስለሚችልና ደግሞ ኢላማውንም ሳይስት የሚመታ ስለሆነ አፍጋኒስታን ላይ የታየ መሳሪያ ነው። ያንን ጉዳይ ማቅረቡ ከባድ ነው የሚሉ ናቸው፣ ግን ተወስኗል። በቁጥር ግን 7 ታንኮች ናቸው።
ቻንስለር ሾልስ በሚቀጥለው እሁድ የሁለተኛው ዓለም ጦርነት ያበቃበትን ቀን በማስመልከት ንግግር ያደርጋሉ ተብሎ ይጠበቃል። አሁንም አውሮፓ ጦርነት ላይ ነች ብለው እንደሚያነሱ ይጠበቃል።
አዎ፣ እንግዲህ እንትን ዓለም ከዚህ በፊት ለሁለት ተከፍላ ነበር፣ በምዕራብና በምስራቅ በሚባለው። ሶቪየት ህብረት የሚባል ስርዓት ተፈረካክሶ ሲወድቅ አንድ ሀያል መንግስት ቀርቶ ነበር። ነገር ግን ደግሞ እንደምናውቀው እንደምናየውም ከሩቅ ምስራቅ ደግሞ ቻይናዎች ተነስተዋል። ራሻ ደግሞ እንደገና ራሷን በአዲስ መልክ አደራጅታና አቀነባብራ እንደገና በዓለም የፖለቲካ መድረክ ላይ ብቅ ብላለች። ያ ሁኔታ ግን ወደ ሶስተኛው የዓለም ጦርነት ያመራል ወይስ አያመራም የሚለው ጥያቄ ነው ብዙዎቹን የሚያሳስበው። እስካሁን ድረስ ለሰላምና ለአውሮፓ ደህንነት የሚቆሙ ወጣቶችም ሆኑ ሽማግሌዎች እስካሁን ድምጻቸውን አላሰሙም። ምክንያቱም የዩክሬን ጦርነት በየጊዜው የሚያመጣው አዳዲስ ሁኔታዎች ሸፍኖታል። ነገር ግን ይህ ጦርነት ደግሞ ከመጣ በተለይ የሶስተኛ ዓለም ጦርነት የኒውክሊየር ጦርነት ስለሆነ አቶም ቦምብ ስለሚፈነዳ በዛ ላይ ደግሞ ሁላችንም ተያይዘን ስለምንጠፋ ምዕራቡም ሆነ ምስራቁ የሚተርፍም ሰው ስለሌለ ያን ነገር እንዳይሆን ብዙዎቹ ጥረት ያደርጋሉ። ነገር ግን ይህንንም አሁን ቅድም ያነሳነውን የታንኩንም ጉዳይ ሆነ እንዲህ አይነቱን ከባድ የጦር መሳሪያ ማቀበል ከጦር አጋዥነት ጋር ስለሚቆጠር ራሻ እንዲህ አይነቱን እርምጃ ዝም ብዬ አልመለከተውም ስላለች ምናልባት ወሳኙ የሩሲያ መንግስት ነው። ምናልባት ወሳኙም ፕሬዚዳንት ፑቲን ናቸው። ይህንን አይነት እርምጃ ወደ ጦርነት እንዳይሄድ ግን ብዙዎቹም ምዕራብ ጀርመኖችም ሆነ የኔቶ ማለት የሰሜን አትላንቲክ ቃል ኪዳን ሀገሮችም ጦርነት የሚፈልጉ አይደለም። ነገር ግን ተፋጠዋል። አሁን ብዙ ጊዜ ተደጋግሞ በአዋቂዎች ዘንድ የሚጠየቀው ጥያቄ ጦርነት አለ፣ ነገር ግን ከጦርነት ለመውጣት ምን አይነት መንገድ መከተል አለብን የሚለው ነው። ያ ወደ ንግግር የግድ መሄድ ያስፈልጋል የሚለው ነው። እንግዲህ ወደ ንግግር የሚሄዱበትን ነገር በተለያዩ የዲፕሎማቲክ መንገዶች የሚያመቻቹ ይመስለኛል። በዚህ ሁኔታ ላይ ነው ያለው። ታንኩን ግን በተመለከተ ይህንን በጣም ዘመናዊ የሆነውን ታንክ ከዩክሬን ወታደሮችን አምጥቶ እዚህ ለማሰልጠን ታስቧል። ግን ከባድ የሆነ መሳሪያ ስለሆነ በተሰጠው በአንድ ወር በሁለት ወር የሚያልቅ ሳይሆን የአንድ አመት ጥናትንና የአንድ አመት ልምምድን የሚጠይቅ ነው። እንዴት እንደሚጠቀሙበትም የሚያጠያይቅ ነገር ነው።
እንደው የታንኩን ነገር ካነሳን በውሳኔው ላይ ህዝብ ምን አለ? ፖለቲከኞችስ እንደው አልተወዛገቡም?
ከፖለቲከኞቹ ውስጥ ምናልባት ይህንን ጉዳይ አስፈላጊ አይደለም የሚሉት የግራ ማለት Die Linke የሚባሉት ክፍሎች ናቸው። የተቀሩት ግን ዩክሬን ራሷን እንድትከላከል ከባድም የሆነ መጠነኛ ወይም አነስተኛ መሳሪያ ይሰጥ የሚል አቋም ነው ያላቸው። ህዝቡ 45% ወደ 45% የሚሆነው እኩል ናቸው። ጦርነቱን እንዴት እንተወው፣ አንደገፍ፣ መደገፍ አያስፈልግም በሚል የተከፋፈለ ነው። ግን ተወካዮቹ የህዝብ እንደራሴዎቹ ናቸው በአሁኑ ሰዓት የሚወስኑት። አብዛኛው የፓርላማ የሸንጎ አባል መሳሪያ ይሰጥ በሚለው ላይ አቋም አላቸው። አንድ የሆነ አቋም አላቸው።
ይልማ ኃይለ ሚካኤል ከበርሊን ለሰጠህን ቃለ ምልልስ እጅግ አመሰግናለሁ።
መልካም ቀን።
አድማጮች፣ የዜና መጽሔታችንን እዚህ ላይ ያጠቃለልን። የፊታችን እሁድ የምናስደምጠውን ውይይት ርዕስና ጽንሰ ሀሳቡን ላስተዋውቃችሁ። ባለፈው ሚያዝያ 18 ጎንደር ከተማ ውስጥ ታጣቂዎች በሙስሊሞች ላይ በከፈቱት ተኩስ ከ20 በላይ ሰዎች ተገድለዋል። ሀብት ንብረት ወድሟል፣ ተመዝብሯልም። የጎንደሩ ጥቃት ያስቆጣው ሕዝብ በየአካባቢው ተቃውሞውን እያሰማ አጥፊዎች በአስቸኳይ ለፍርድ እንዲቀርቡ እየጠየቀ ነው። ወራቤ ከተማ ደግሞ የክርስትና ቤተ እምነቶች ተቃጥለዋል። የጎንደሩ ግድያ ምክንያቱና መዘዙ የዚህ ሳምንት ውይይታችን ርዕስ ነው። በውይይቱ ከተነሱት ሀሳቦች ጥቂቱን እናሰማችሁ።
እንዳልከው ቅድም ቁጥራቸው ከ20 በላይ የሆኑ ሰዎች ሞተው አሁንም እየሞቱ ነው ያሉት በየቀኑ። ትናንት የሞተ ሰው የተቀበረ አለ። ከዛ በፊት በቁስለኛ የነበሩ እየሞቱ እየተቀበሩ ያሉ ሶስት ሰዎች አሉ። አሁን በመቶዎች የሚቆጠሩ ሰዎች ሆስፒታል ቁስለኛ አሉ። የሞቱትን ሰዎች እንኳን 3 ቀን አስክሬናቸው ቆይቶ ጀናዛውን ለመቅበር ሲወጣ በመከላከያ ታጅቦ ተሄዶ እዛው ቦታ ላይ አሁንም እንደገና ተኩስ ተከፍቶ መከላከያ ጋር የተኩስ ልውውጥ ተደርጎ ሰው የሞተበት ሁኔታ፣ እንደገና ሰው ከመስጊድ መውጣት ሳይችል 3000 ሰው መስጊድ ያደረበት ሁኔታ ነው የተፈጠረው።
አካባቢው ነዋሪዎች በጣም በተደጋጋሚ ሲያነሱት የነበረው እኒህ አባት ለእስልምና ሃይማኖት ተከታዮች ብቻ አይደለም፣ ለክርስትና ሃይማኖት ተከታዮችም አስታራቂ ናቸው፣ አስተማሪ ናቸው፣ ትልቅ አባት ናቸው እና በእሳቸው የቀብር ስነስርዓት ላይ ይሄ አይነት ነገር መፈጠሩ እጅግ በጣም የሚያሳዝን ነገር ነው። በአንድ በኩል እንደ ግለሰብ የሚያም ነው።
ሚዲያዎችም የሃይማኖት ግጭት አድርገው ሲያቀርቡ ታዝናለህ። ይሄ የሃይማኖት ግጭት አይደለም። ኢትዮጵያ ውስጥ ሃይማኖቶች ቢጋጩ ለአንድ ቀንም ሀገሪቷ አትተርፍም። እንደዚህ አይነት attitude ም የለም። ሃይማኖት በጣም ስስ ጎን ስለሆነ ያንን እንደ opportunity ሊጠቀሙ የፈለጉ የፖለቲካ መዳረሻ ስሜት ያላቸው ሰዎች የገቡበት መጥፎ ኃጢአትም ወንጀልም አድርጌ ነው የምወስደው።
የአካባቢው በከተማው አስተዳደር የጸጥታ መዋቅር ምንድን ነው እየተደረገ የነበረው? Door to door እየተመረጠ፣ ንብረት እየተዘረፈ፣ ቤት እየተቃጠለ፣ ሰው እየተገደለ በዛ ደረጃ ሲሄድ እንዴት ይሄን ዋስትና መስጠት አልቻለም? ምናልባት በታሪክ ውስጥ ለመጀመሪያ ነው ሊባል በሚችል ደረጃ ጎንደር ላይ ኢድ ሳይሰገድ እኮ ነው ያለፈው።
ብዙ ጥፋቶች ናቸው፣ ወንጀሎች ናቸው የተፈጸሙት እና በመንግስት በኩል እንግዲህ በክልሉ የጸጥታ መዋቅር እንደዚሁም ደግሞ በከተማው የጸጥታ መዋቅር በኩል ምን አይነት እርምጃዎች ተወስደዋል፣ ምን ያህል አፋጣኝ ነበር የሚል እየተገመገመ ነው የሚገኘው በዛው በክልሉም በመጀመሪያ ደረጃ።
በብዙ ደረጃ በየመዋቅሩ ያሉ የመንግስት አካላት የህግ የበላይነትን በማስከበር ረገድ ዳተኝነትም አንዳንዴ ደግሞ የጥፋትም ተሳታፊ የሚሆኑበት ሁኔታ አለ። ስለዚህ መንግስት ቆፍጠን ብሎ ህግን የማስከበር ስራውን መወጣት አለበት።
ነጋሽ መሐመድ የጎንደሩ ጥቃትና መዘዙ በሚል ሶስት ተወያዮችን ይዞ የሚመራው ውይይት እሁድ ከዜና ቀጥሎ ይቀርባል። እንድትከታተሉ እንጋብዛለን። አድማጮች፣ አሁን በሙዚቃ ላፍታ ረፍት ወስደን ወደ ሳምንታዊ ፕሮግራም እንሄዳለን። መልካም ቆይታ። ከምሽቱ 1 ሰዓት ከ36 ይላል። ወደ ሳምንታዊው ከወጣቶች ዓለም ነው የምናልፈው። የዛሬ የወጣቶች ዓለም ዝግጅት ግብርና በማዘመን ዘርፍ ኢትዮጵያን ወክለው የተወዳደሩና ያሸነፉ የአራት ወጣቶችን ስራ ነው የሚያስቃኘን። ወጣቶቹ እንዴት ነው ግብርናውን ማዘመን የሚሹት? ኬንያ ላይ በተዘጋጀው ውድድር ላይስ ምን ይዘው ቀረቡ? ከነዚህ ወጣቶች መካከል ሁለቱን ልደት አበበ በዛሬው ዝግጅቷ አነጋግራ ዝግጅት ይዛለች። አብረን እንከታተል። መልካም ቆይታ።
የወጣቶች ዓለም።
ጤና ይስጥልኝ የተከበራችሁ የወጣቶች ዓለም ዝግጅት ተከታታዮች፣ የ27 ዓመቱ ቦይዝ ብርሃኑ ጅማ ዩኒቨርሲቲ ውስጥ የ computer engineering መምህር ነው። ከዚህም ሌላ ባለፉት 4 ዓመታት ግብርና ላይ መሰረት ያደረጉ ጀማሪ ድርጅቶችን ወይም startup የሚባሉትን በማማከርና አብሮ በመስራት አሳልፏል። ወጣቱ መምህር አብሮ ከመሰረተው ጀማሪ ድርጅት አንዱ ኦሚሽቱጆ ይባላል። የዚህንም ድርጅት ሀሳብ ይዞ ነው በቅርቡ ኬንያ ላይ በተካሄደው ውድድር ላይ የተካፈለው።
የኬንያው ፕሮግራም ሳንክላፕ ይባላል። ሳንክላፕ በ World Bank fund የሚደረግ ውድድር ነው። አላማው ምንድን ነው? በአፍሪካ ውስጥ ያሉ ግብርናን መሰረት ያደረጉ የፈጠራ ስራዎችን አወዳድረው ወደ ቢዝነስ መግባት እንዲችሉ ፈንድ የሚሰጡ ድርጅቶች ናቸው። በዚህም ውድድር ለመጨረሻ final የደረሱ አምስት ድርጅቶች ከአምስት ሀገራት ነው የተመረጠው። ከኢትዮጵያ፣ ከናይጄሪያ፣ ኡጋንዳ፣ ኬንያ እና ዚምባብዌ አንዳንድ ድርጅቶች ተመርጠው ሄደዋል። እኛም ኢትዮጵያን በመወከል ከኢትዮጵያ ውስጥ ካሉ ድርጅቶች አንደኛ ስለወጣን እና ስላሸነፍን እዛ ውድድር ላይ ለመካፈል ኬንያ ሂደናል።
በዚህ ውድድር ድርጅቱን ወክሎ መሳተፍ የሚችለው ግን አንድ ሰው ብቻ ስለነበር ቦይስ ብቻውን ነው ወደ ኬንያ ተጉዞ ባለሙያዎችና ዳኞች በተገኙበት የድርጅታቸውን ዓላማ ያስተዋወቀው። ድርጅቱን የመሰረቱት በጠቅላላ አራት ወጣቶች ናቸው። ቦይስ ከድርጅቱ ስያሜ አንስቶ ወጣቶቹ በምን መልኩ ግብርናን ለማዘመን ቆርጠው እንደተነሱ ገልጾልናል።
አሁን ኬንያ ሂደን የተወዳደርንበት ድርጅት ኦሚሽቱ ጆይ ይባላል። ኦሚሽቱ ጆይ ከስሙ ሲነሳ የኦሚሽቱ ማለት አምራች፣ ፕሮዲውሰር ማለት ነው። Joy ደስታ ነው። የእንግሊዝኛና አፋን ኦሮሞ word የሚመስለው። ስለዚህ የአምራች ደስታ የሚሰራ ድርጅት ነው። ይህም ድርጅት አፈር ላይ የተለያዩ ምርምሮችን ያደርጋል። Specially አፈርን መርምሮ ለገበሬዎች ጥሩ የሆነ crop type፣ ለዛ አፈር የሚስማማ የሰብል አይነት መትከል እንዲችሉ የሚናገር device እና mobile application የሰራንን። ስለዚህ አፈራቸውን መርምራ ምን መትከል እንዳለባቸው በራሳቸው ቋንቋ ልክ የአፈር ባለሙያ